ሱና መልቲሚዲያ።
ከጌታችን ጋር የምንሆንበት ወቅት ያስፈልገናል። እንግዲህ ሰው ጋር ስንሆን ዱንያም አለ፣ ሌላም አለ፣ ብዙ ነገር ነው ያለው። ኸይርም ይኖራል፣ ሸርም ይኖራል። በተለይ ከሌሊቱ ክፍለ ጊዜ መሬቱ ጨልሞ ምድሯ ጸጥ ረጭ ብላ ሁሉም እንቅልፍ ውስጥ ጭልጥ ብሎ ሲገባ ብድግ ብለህ እንዲሁ አንድ ሁለት ረክዓ ዱዓዋንም ጣል ጣል፣ ያ ረቢ ታረቀኝ፣ ማረኝ፣ ታቀኛለህ፣ መቼም ደካማ ነኝ እኔ፣ ይቅር በለኝ አላህ፣ ያ ረቢ ሂዳያ ስጠኝ፣ ያ ረቢ መንገድህን አሳየኝ። ዱዓ አንድ ሰፍሓ ሁለት ሰፍሓ የቁርአን አንቀጾችን ማንበብ፣ ቆም ብሎ ደግሞ ማስተዋል፣ መገምገም። ይሄ ካለ በሽታውን ማከም አንተም የምትችልበት አማራጭ አለ። ለዚህ ነው ሰሓቦች ሪድዋኑላሂ ዐለይሂም ሌሊት የሚተኙበት ጊዜ ትንሽ ነበር ይላል። ካኑ ቀሊለን ምን ለይሊ ማ የህጀዑን። ምን ያደርጋሉ? ተተጃፋ ጅኑቡሁም፣ ጎኖቻቸው ከመኝታ ይርቃሉ። ለምን? የድዑነ ረበሁም ኸውፈን ወጠመዐን፣ ጌታቸውን እየለመኑ ነው። ሲለምኑ ደግሞ በመፍራትና በመጓጓት ነው። አሁን የልመናው ሁኔታ ራሱ ይለያል። አሁን የኛ ልመና እንዴት ነው? በተለይ ያችን ታውቃችሁ አረንጓዴ ማስቲካ እንላታለን። እሷን ማላመጥ ሲጀመር አንዳንዱ ምን ይላል? እኛ አካባቢ ያለ ነው፣ እናንተ አካባቢ ላይኖር ይችላል። የአላህን ጎተራ ግባ ዘንጥል ዘርግፌዋለሁ ሰጥቼዋለሁም ይላል። ሰጪ መሆኑ እርፍ አለ። የአላህ ጎተራ በሽፍታ ተዘንጥሎ የሚሰጥ አይደለም። ተለምኖ ተማጽኖም በተሳካ ደጅ መጥናት ነው። ኸውፈን ነው። ልብ በሉ። ኸውፈን ወጠማዓን፣ በመፍራትና በመከጀል በመጓጓት፣ እንደ ልብህ እንጥልጥል ብሎ ራስህን ዝቅ አድርገህ ለማኝና ለማኝ ተንቀባሮ ይሆናል፣ ለማኝ ኮርቶ ይሆናል፣ ፎክሮ ይሆናል። ዝቅ ብለህ እንደውም አብዛኛውን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ዱዓ የሚያደርጉት ስጁድ ላይ ነው። ለእኛ ምክር የሰጡትም ምንድን ነው? أقرب ما يكون العبد من ربه وهو ساجد አሉ። አንድ ባሪያ በጣም ወደ አላህ የሚቀርበው ስጁድ ያደረገ ጊዜ ነው። أما السجود فأكثروا فيه الدعاء አሉ። ስጁድ ላይማ ዱዓና ብዙ፣ فقمن أن يستجاب لكم፣ ተቀባይነት ሊያገኝ የሚገባው የሆነ ዱዓ ነው። ዝቅ ብለህ ራስህን እዛ እሱ ፊት ከቻሉ እያነቡ ويخرون للأذقان يبكون ያላቸው ሰሓቦችን እኛ ቀልቢቱ ጠፍ ብላ ነው እንጂ በሸንጎበታቸው ይደፋሉ እያለቀሱ፣ ስቅስቅ ብለው እያለቀሱ፣ የፎከሩ አይደለም። በዚያ ሁኔታ አላህን ይለምናሉ። ወየዚዱሁም ኹሹዓን አለ። እንደዛ ሲሆኑ ደግሞ አላህ ኹሹዕ ይጨምርላቸዋል። ስለዚህ ኸልዋ መዓ ነፍስ፣ ከራስ ጋር ገለል ብሎ የግምገማ ጊዜም ያስፈልጋል። ልክ ሰራተኛም ይሁን ነጋዴም ይሁን ማታ ማታ ቀን የሰራውን ነገር አመሻሽ ላይ ምንድን ነው የሚያደርገው? ደህና አድርጎ ያሰላል አይደል? ትርፉ ይሄን ያህል ነው፣ ኪሳራው ይሄን ያህል ነው፣ ወይ ደግሞ ስራዬን ተወጥቻለሁ፣ ላለቃ ያስረክባለሁ አለብኝ፣ ረቂቡን አቲድ አለብኝ ብሎ ስለሚያስብ፣ ወይ ደግሞ ገቢ እንዳይቀንስ፣ እንዳይሸወድ፣ እንዳይታለል፣ ኪሳራ እንኳ ካለ ነገ እንዳይደገም ስለሚጨነቅ እኮ ነው። በቃ የኔ ህይወት ነው ብሎ ስለሚያስብበት ነው። የአኺራው ጉዳይ ላይ እንደዛ ያስፈልጋል። حاسبوا أنفسكم قبل أن تحاسبوا ነው። ጣምሯል፣ ምን ቸግሮኝ አሁን እስቲ ማን ነው በጣም ሀብታም ሆኖ ሲያበቃ ከዚህ በኋላ ስራ አያስፈልገኝም፣ 100 ሚሊዮን ያለው ሰው እንበልና በእኛ ሀገር ደረጃ ከዚህ በኋላ አልሰራም ብሎ ፋብሪካዎቹንም ዘጋግቶ እኔ ከዚህ በኋላ ብቆይ 20 ዓመት ነው፣ በአንድ ዓመት እንደው 5 ሚሊዮን ባወጣ ይበቃኛል ልጆች ምናምን ብሎ ቁጭ የሚል ሰው አለ? ጥሎ እንደሚሄድ እርግጠኛ ሆኖ እያለ እኮ ይሰራል እስከ መጨረሻውን ጽፈት መሬት ሲገዛ፣ ግንባታ ሲገነባ፣ ጥናት ሲያስጠና ምን ሲል ነው የምታየው? ለምን? በቃ መስራት ውጤት ያመጣል ስለሚል ነው። ይገመግመዋል፣ ኦዲት ያደርገዋል፣ ሙያተኞችን ይቀጥራል፣ ደክማል፣ ይለፋል። ለአኺራሁሳ የውመል ቂያማ ሒሳብ መጥቶ መላኢካው መዝገቧን ይዞ አንዷ ነገር እንኳ ሳትረሳ ሂሳብ ከመደረግህ በፊት አሁን እያጠራህ መሄድ ይቻላል። አለዛ አንተ ተውከውም አይቀርም ሒሳቡ። وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا። ያንዳንዱ የሥራ መዝገቡን አንገቱ ላይ እናንጠለጥልለታለን። የቅያማ ዕለት ደግሞ የተዘረጋ ኪታብ ያገኛል። ዘርግቶ የሚያገኘውን ኪታብ ጋር ይገናኛል። اقرأ كتابك፣ እስቲ አንብበው አንተው፣ كفى بنفسك اليوم عليك حسيبا፣ አንተው ራስህ ሂሳብ አድራጊ በቂ ነህ ይባላል። ከዛ በፊት ብልጥ የሆነ ሰው يصفي صحيفة عمله፣ የሥራ መዝገቡን እያጠራ ይሄዳል። ነቢዩ صلى الله عليه وسلم الكيس አሉ፣ ጮሌ ማለት አሉ من دان نفسه፣ ራሱን የተቆጣጠረ። ራስን መቆጣጠር ከባድ ነገር ነው። ራሱን የተቆጣጠረና وعمل لما بعد الموت፣ ከሞት በኋላ ላለ ነገር የሰራ ነው። ይሄ ነው ብልጥ። والأحمق፣ ጅል ማለት ደግሞ ከብት፣ أحمق ማለት ሞኝ ማለት ነው። من أتبع نفسه هواها፣ ነፍሱ ስሜቷን እንድትከተል ያደረገ፣ ስሜትን መሪ አድርጎ ልቦለድን መሪ አድርጎ እሱ የሚከተል ማለት ነው። ከዛው ጋራ ደግሞ ወተመና ዐለላሂ አልአማኒ፣ አላህ ላይ ምኞቶችን የሚመኝ፣ እንደው የዱንያው ነው እንጂ የቸገረኝ አኼራማ ችግር የለውም በአንድ ቆሪ ገንፎ ይላሉ። አንዳንድ ገጠር አካባቢ የሰማ ነው ማለት ነው። አኺራ ተራ ነገር አድርገውታል። ወላሂ ስላላመኑ ነው በደንብ። አለዛ ሒሳቡን ሸዲድ አለ፣ عذاب አለ። وفي الآخرة عذاب شديد ومغفرة من الله ورضوان وما الحياة الدنيا إلا متاع الغرور። አኺራ ላይ ብርቱ ቅጣት አለ፣ ምህረትም አለ። የዱንያ ህይወት የማታለያ ህይወት ብቻ ናት። ስለዚህ ወንድሞቼ ኢማናችን ዝቅ እያለ እየተመናመነ መሄዱ የታወቀ ነገር ነውና መልሶ ከፍ እንዲል ማድረግ የሚገባን ነገሮችን ነው እያነሳ ያለሁት። ገለል ብሎ ራስን መገምገም አንዱ ነው። በተለይ ደግሞ ወቅተ ሰሐር ላይ አላህ ካሳካ፣ አላህ ያሳካልን። በዛን ሰዓት ላይ ብድግ ማለት ከተቻለ እንዴት ያማረ ነገር ነው። ያን ሰዓት ጉራም አትፈራም። ሰው ያየኛል አትልም። ቢያዩህም ቤተሰቦችህ ናቸው። እሱ እንደውም አላህ ኸይር እንዲያመጣልህ ከፈለግ ቀስቅሰህ ባለቤትህን እስቲ ትንሽ ዱዓ እናርግ፣ እስቲ ትንሽ እንደዚህ የሚል ሰው አለ። በዱንያው ላይ መቼም ይተሳሰባሉ እኮ፣ ወጪው ጎድሏል፣ ይሄ ያስፈልጋል፣ ይሄ ያስፈልጋል፣ ሲጨናነቁ ይኖራሉ። ሰግደሻል ወይ? ምን ያህል እንደው ከሐራም ነገር ተጠንቅቀሃል? ከስበህ ስትመጣ እኮ ኢማሙ አሕመድ ባለቤታቸው ይባላል፣ يا أحمد اتق الله فينا فإنما نحن بك፣ አላህን ፍራ፣ በአንተ ነው እኛ እየኖርን ያለነው፣ በአንተ ተጠግተንና ይዘህ የምትመጣው ነገር ሐላል ካልሆነ እንዳንጠየቅበት እንዲህ ይባባሉ ነበር። አሁን ፍላጎቱን ብቻ ነው የሚናገረው ወንዱም፣ ሴቷን ፍላጎቷን ብቻ ነው። እገሊት እንዲህ አይነት ነገር አላት፣ እኔ ለምን የለኝም? ነገሌ ቤት እንዲህ አይነት ነገር ተገዝቷል፣ እኛ ቤት የለም። ይሄ ፉክክሩ አለ። በስሜ ምን ተገዝቷል፣ በስምሽ ምን አለ፣ ወዘተ በየቤቱ ያለ ችግር ነው። ያ ሳይሆን እስቲ ምን ያህል እንደው ዛሬ አንድ ጁዝ ቁርአን ቀርተሻል ወይ የሚል ሰው አለ?
ልጆቻችን ተርቢያቸው እንዴት እንደሆነ ነው ያለው። ልጆች እንግዲህ ሁሉም ይወልዳል። ወልዶ ሲያበቃ ለትምህርት ቤት ያስረክባል። የምንቀልበው እኛ፣ የሚያሳድገው ሌላ ሰው ነው አይደለም። የሚፈልጉትን ነገር ጭንቅላታቸው ላይ ይጎሰጉሳሉ። በዚህ ክትባት የለም፣ የኢማን ክትባት። በዛውም ወልዒያዙ ቢላህ የመክፈርም የመጥመምም መንገድ የመሳትም ሰበብ ይሆናል። ቤት ውስጥ እንግዲህ ኢማኒ የሆነ ህይወት ስለሌለ ነው። በቤታቸው ውስጥ ተዳሩስ አልቁርአን የሚያደርጉ ቤተሰቦች ቁርአንን እስቲ ቆይ አባት መጥቶ ባለቤቱ ጋር ቁጭ ብሎ ልጆቹን ሰብስቦ ከዚህ በፊት አንድ እንደ እንትን የሰጠሁት ነበረኝ እኔ አሁንም አነሳዋለሁ። ቀላል ነገር ሆኖ ሁሉም ግን ሊያደርገው የሚችል ሆኖ የማይደረግ ነገር ነው። ማታ ማታ ወይም ጧት ጧት ቤተሰብህን ሰብስበህ ሪያዱ ሳሊሒን በአማርኛ አለ፣ በኦሮምኛ አለ፣ የለም አለ፣ በኦሮምኛ የተረጎመው ነው አይቼዋለሁ። በእንግሊዘኛ አለ ሪያዱ ሳሊሒን። ያንን ሪያዱ ሳሊሒን የተባለ ኪታብ ሰብሰብ አድርጎ አንድ ሐዲስ ሁለት ሐዲስ ከልጆቹና ከሚስቱ ጋር ቀርቶ የሚተኛ ሰው አለ? መከር መከር አድርጎ ራሱንም መክሮ አያት ወአሐዲስ ሰሒሓት ያለበትን ማለት ነው። المهم ቤታችንን ኢማናዊ ቤት ማድረግ ማለት ነው። በኢማንና በዒባዳ ጉዳይ የምንተሳሰብ መሆን ማለት ነው። ቁጣ አይደለም። አሁን አንዳንድ ወላጅ እንግዲህ ይገባና በቃ ቁስቁስ አድርጎ ተቆጥቶ ያልሰገደውም ገርፎ ደብድቦ አይደለም። እንዲያምኑበት ማድረግ ማለት እንዲውጡት ማድረግ መቻል ነው። የእኛና የሰሓባ ሙጅተማዕ ልዩነቱ ምንድን ነው የሚል ጥያቄ አንስቼ ነበር። ልዩነቱ ምንድን ነው? እነሱ ተግባራውያን ናቸው፣ እኛ መረጃ ሰብሳቢዎች ነን። እውቀቱ እንኳን ሳይቀር ማለት ነው። ወላሂ ሰሓባ ሆኖ አያ ሰምቶ ሰምቶ ብቻ የሚተው የለም። ገባችሁ? ያቅሙን ያህል ስራ ላይ ለማዋል ይሞክራል። የእነሱ እውቀት በዛን ዘመን ብዙ ጥራዝ መጽሐፍ አልነበረም። ከረሱል ሰለላሁ ዐለይሂ ወሰለም ይሰማሉ። በደንብ አድርጎ አንቆርቁረው ወስደው ወላሂ ማታ የሰሙትን እቤት ተመልሰው ከባለቤቶቻቸው ጋር ሙዳረሳ ሲያደርጉ ነበር የሚያድሩት ሰሓቦች ታውቃላችሁ። ሰሚዕቱ ረሱላላሂ ሰለላሁ ዐለይሂ ወሰለም የቁሉ ከዛ፣ እንዲህ ሲሉ ሰማሁ፣ እንዲህ ብለዋል፣ እንዲህ ብለው እንዲያውም መሄድ ያልቻሉ ሰዎች ራሱ ተራ ይዘው ይሄዱ ነበር። ፊ ሰሒሕ አልቡኻሪ ሰይድና ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ምን ይላሉ? አንድ ጓደኛ ነበረኝ አንሳሪ ይላሉ። ግመል አለን፣ ግመል የምንጠብቀው ተራ በተራ ነው አሉ። እሱ የሄደ ዕለት እኔ እጠብቃለሁ። ዑመርን የሚያህል ሰው ማለት ነው። ማታ የመጣ ጊዜ ዛሬ ምን ሰማህ? ዛሬ እንዲህ ተብሏል፣ እንዲህ ተብሏል፣ ይህ አይነት አያ ወርዷል፣ ይህ አይነት ሐዲስ ተናግረዋል የተባለውን ነገር መጥቶ ለዑመር ይነግራል። በማግስቱ እሳቸው ይሄዳሉ፣ የሰሙትን ነገር ለሱ ይነግራሉ። ይህን ያህል ሕርስ አላቸው፣ ጉጉት የኢማን የዕልም ተቅዋ ኢኽላስ ነው ጭንቀታቸው። አንድ ቀን መጣና በራቸውን በኃይል ይቆረቁራል። ያ ጓደኛቸው ምንድን ነው ያ ዑመር የሆነ ነገር አለ ውጣ። ምን ተከሰተ? ገሳኖች መጡ እንዴ አልኩት አሉ። ገሳን የሚባል የአረብ ጎሳ በሻም ዳርቻ ይቀመጥ የነበረ ሩሞች የሚደግፉት ካፊር የነበረ ህዝብ ነበረ። ወደ መዲና ለመዝመት ፈረሶችን እያዘጋጀ ጦር እያሰለፈ ነው ማለት ሰምተዋል። በር ሲቆረቆር ስጋታቸው ምንድን ነው? እነዛ ጠላቶች መጥተው መዲናን እያጠቁ ሆኖ ለዛ ነው የተጠራሁት ብሎ ደነገጡ። አይ ይሄ አይደለም ከዚህ የበለጠ ነው አላቸው። ወጣ ሲሉ ጠለቀ ረሱሉላህ ሰለላሁ ዐለይሂ ወሰለም ኒሳአሁ አላቸው። ያልተጣራ ወሬ ነበር እሱም የሰማውና የአላህ መልእክተኛ ሚስቶቻቸውን ጨርሰው ፈተዋል ዛሬ አላቸው። ከረሱል ሚስቶች መካከል ደግሞ የዑመር ልጅ ሐፍሳ ይገኛሉ። ዑመር ብድግ ብለው ወደ መዲና ገቡ። በእርግጥም ረሱል ሰለላሁ ዐለይሂ ወሰለም ባለቤቶቻቸው መካከል አለመግባባት ተፈጥሮ ነበር። እንግዲህ ማንም ቤት እንደሚፈጠረው እሳቸውን ቤት አልፎ አልፎ ይፈጠራል። አፈታቱ ቢለይም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ቤት ሄዱ። ቂሳው ረጅም ነው፣ እንደው መቼም ከተነሳ ብዬ ነው ተወሰነውን ላነሳው። በር ላይ ደርሶ ካዳማቸው አለ፣ ዑመር በር ላይ ነው ብለህ አስፈቅድልኝ። ዝም ተባለ። አሁንም አስጠሩ። መጨረሻ ላይ ፈቀዱላቸው። ገቡ። ሰላም አለይኩም አሉና ቁጭ አሉ። እንዲህ ወደ ላይ ሳይም ምንም የለም፣ መሬት ሳይም ሰሌን ላይ ነው ሰውነታቸው ያረፈው፣ ሰንበር አውጥቷል አሉ። ብዙ ወሬ ነው ያወሩት። ከዛ መካከል ግን ያ ረሱላላህ፣ ኪስራና ፋሪስ እነዚህ ኩፋር ህዝቦች እንዲህ በዱንያ እየተንደላቀቁ አሁን እርሶ መንገላታት እንዴት ነው? አላህም ቢለምኑት ይሰጠዎት የለ እንዴ አሏቸው። أوفي شك أنت يا ابن الخطاب፣ ሸክ ውስጥ ነው እንዴ ያለኸው? አሁንም አልገባህም እንዴ ዲኑ አሉ። ሱብሓነላህ። ሓጃ ስላላደረጓት ነው እንጂ ዱዓ ያላደረጉት፣ ቢፈልጉ ኖሮ ተራራው ሁሉ ወርቅ ሁን ተብያለሁኝ እያለ እያናገረ ነው። አይ እንደው ሁኔታው አሳዝኖኝ ነው እንጂ ሸክ እንኳን አይደለም አሉ። እንግዲያውስ أولئك قوم عجلت لهم حسناتهم في الدنيا፣ እነዚህ እኮ ሰዎች ጥሩ ጥሩ ስራቸውን እዚህ ዱንያ ላይ እንዲጠቀሙ ለጊዜው የተሰጣቸው ሰዎች ናቸው። እኛ የሚጠብቀን ደግሞ ሌላ የድሎት ህይወት ስላለ እዚህ ዱንያ ላይ መንጠልጠል የለብንም ማለት ነው። አየህ፣ ወደ ደግ ሰው ጠጋ ማለት ሁሌም ድክመትን ያርማል ብያቸው የለ? ዑመር ብን ኸጣብ እንኳን ትልቁ ሰው ታላቁ ሰሓቢ አሁን ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሲሄዱ ትንሽ ነገር ተገኘችና ታረመች። لذلك የሰሓባ ሙጅተማዕ ከኛ የሚለየው እውቀትን ይፈልጋሉ። እውቀትን ግን ስራ ላይ ለማዋል ነው የሚፈልጉት። አሁን እንደው እያንዳንዳችን ያወቅነውን በትክክል ብንሰራበት እኮ በጣም ሳሊሖች እንሆናለን። እዚህ ውሸት ሐራም መሆኑን የማያውቅ አለ? ዚና ሐራም መሆኑን የማያውቅ አለ? እንደው ሐራም የሆኑ ነገሮች እኮ ጎላ ጎላ ያሉትን ሁላችንም እናውቃለን። ሐሜት ሐራም መሆኑን የማያውቅ አለ? ግን እንጠነቀቃለን ወይ? ያ ሌላ ጥያቄ። ሰላት ዋጅብ መሆኑን እናውቃለን። ጾም ዋጅብ መሆኑን እናውቃለን። ቢረል ዋጅብ ብዙ የምናውቀው ነገር አለ። ከምናውቀው ላይ የምንሰራው የተወሰነውን ነው። እዚህ ላይ ነው ልዩነቱ ማለት ነው። ስለዚህ ማወቅ ኢማንን ያዳብራል፣ ያፋፋል። የበለጠ ደግሞ ያወቅነውን ነገር ለመስራት ተዘጋጅተን ልባችንን ከፍተን እንጂ መረጃ ለመሰብሰብ መሆን አይገባውም። ጀው ኢማኒ ያስፈልገናል። የኢማን አየር ውስጥ መኖር፣ ኢማን ኢማን የሚሸት ቦታ ውስጥ፣ ሰዎች ውስጥ፣ ሳሊሖች መካከል መቀመጥ ያ ይጠቅመናል። ኸለል የለብንም፣ እንከን የለብንም፣ ጥሩ ነን ብሎ ማሰብ ግን ፍጹም ስህተት ነው። በጣም ትልቅ ስህተት ነው ነው የምላችሁ። ብዙ ፕሮግራም ላይ ነው እኔም የዋልኩት እናንተም የዋላችሁት። ከዚህ በላይ ብዙ መሄድ የሚያሻን መስሎ አልታየኝም። እንግዲህ በሰማነው ተጠቃሚዎች አላህ ያድርገን። ይሄ እንዲህ አይነቱ ፕሮግራም መቼም የሆነ ሀሳብ ለማጫርና ለማነቃቃት እንጂ በቂ ዒልም በአንድ ቀን እንደማይገኝ እናውቃለን። የበለጠ ዒልም ከፈለጋችሁ አጠገባችሁ አሉ ዑለማዎች። ይኸው ኡስታዝ መሐመድ ኑር ሁልጊዜ እናንተ መካከል ነው ያለው። በክፉም ጊዜ በደጉም ጊዜ አልተለዩአችሁም።
ከእንዲህ አይነቱ ጓደኞቻችሁና ወንድሞቻችሁ ዑለማዎቻችሁ ቀረብ ብላችሁ ያመኛልና መድኃኒቱን ንገሩኝ ማለት ያስፈልጋል። እኔ ምንም የለብኝም ማለት ድክመት ነው። ድክመቱን ለማስተካከል ሁል ጊዜ ደግሞ መጣር ብልጠት ነው። أسأل الله عز وجل أن يوفقنا لما يحب ويرضى، وصلى الله وسلم وبارك على نبينا محمد وعلى آله وصحبه، والسلام عليكم ورحمة الله وبركاته.
ሱና መልቲሚዲያ።